ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ናችሁ ይህን ፕሮግራም ለምትከታተሉ እንደምን ዋላችሁ ማለት እፈልጋለሁኝ። ሰኔ 3 2017 በኢትዮጵያ የዘመን አቆጣጠር፣ July 10 2025 በጎርጎሳውያን የዘመን አቆጣጠር የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ ማድረስ እጀምራለሁ። Like አድርጉ፣ share አድርጉ። Subscribe ካላደረጋችሁ ጋት ሚዲያን subscribe አድርጉ። ስለ ኢትዮጵያ ወቅታዊ ተጨባጭ መረጃዎች ወደ እናንተ ወደ አድማጭ ተመልካቾች የሚደርሱበት ሚዲያ ነው። ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን በ Super Thanks ደግፉ። እየደግፋችሁ ላላችሁ እጅግ እጅግ የላቀ ምስጋናዬን መግለጽ እፈልጋለሁ። እንግዲህ በዛሬው የመጀመሪያ መረጃችን ዛሬ July 10 ከዛሬ ጀምሮ የሩሲያ ብሔራዊ ባንክ ከ12 ሀገራት ጋር በቀጥታ currency በሀገራቱ currency ግብይት መጀመሩን አስታውቋል። Of course በ8 ነው የጻፈው። ከትናንት በስቲያ ነው። ብሔራዊ ባንኩ ገጹ ላይ ታገኙታላችሁ። Central Bank of Russia ብላችሁ ብትገቡ ወይ Bank of Russia ብላችሁ ብትገቡ በ8 July 2025 ጋዜጣዊ መግለጫ press release በሚል "The list of foreign currencies whose official exchange rates against the ruble" የራሽያ ገንዘብ ማለት ነው "as set by the Bank of Russia now includes" ብሎ አንደኛ ታካ የባንግላዴሽ መገበያያ፣ ልክ የኢትዮጵያ ብር እንደምንለው ባንግላዴሽ ታካ፣ የባህሬን ዲናር፣ የቦሊቪያኖ የቦሊቪያ የመገበያያ ገንዘብ ነው። የኩባ ፔሶ፣ የአልጄሪያ ዲናር Algerian dinar፣ የኢትዮጵያ ብር ዋና የተነሳንበት፣ የኢራኑ የ Iranian ሪያል፣ እንዲሁም ኬት የሚባለው የማይናማር የመገበያያ ገንዘብ፣ ቱግሪክ የሞንጎሊያ፣ ናይራ የናይጄሪያ፣ ሪያል ኦማኒ የኦማን ገንዘብ ማለት ነው እና ከሳውዲ አረቢያ ሪያል ጋራ ይሄ በቀጥታ በመገበያያ ማለት የራሽያ ሩብል ከኢትዮጵያ ብር ጋር ስንት ብር ያወጣል በሚል በዛ መገበያየት። ይሄ እንግዲህ የመጀመሪያ ጉዳዩ ራሽያ ከነዚህ 12 ሀገራት ጋራ፣ of course በነገራችን ላይ ያለ ዶላር ግብይት ከጀመሩ ቆይተዋል። ህንድና ሩሲያ ልክ በተመሳሳይ ቻይናና ሩሲያ እየተገበያዩ ነው በራሳቸው currency። የቻይና ዩዋን ከራሽያ ሩብል ጋራ currency rate ወጥቶ፣ so የመጀመሪያ ጠቀሜታው ለራሽያ ከምዕራባውያን የሚደርስን የፋይናንስ እቀባ፣ የኢኮኖሚ እቀባ ለመከላከል ይጠቅማታል። በዶላር የሚደረግ ከሆነ ከዶላር account ከዶላር transaction በዶላር transaction ሲደረግ ምዕራባውያን ተከታትለው የማስቆም፣ ለዛ ነው እኮ አንዳንድ ሀገራት ቀጥታ ዶላሩን ፈልገው እሱ ዶላር እንደ commodity በእቃ ተጭኖ በሻንጣ ተይዞ ራሽያ ተሄዶ አንዳንዴ እቃ ግዥ ይደረጋል። ሀገር ሲኮን እንደዛ ስለሆነ ማለት ነው። ለምሳሌ ዚምባብዌ የፋይናንስ ማዕቀብ በተጣለባት ወቅት Gold Mafia ን ብታዩ ደስ ይለኛል። በነገራችን ላይ ዚምባብዌን እንዴት አድርገው collapse ከማድረግ የተከላከሉበትን መንገድ ማለት ነው። እና አልጄሪያ፣ sorry፣ Gold Mafia episode ቁጥር 1 ቁጥር 2 የሚላለው አልጀዚራ ላይ አለ። ከዛ አልጀዚራ ማስተላለፍ የሚፈልገው ማዕቀቡን ጥሰው እንዲህ አይነት የሆኑ ስራ ተሰርተዋል። እሱን እንቶ ነገር ግን ወርቁ ይወጣል። ያ ወርቅ ሂዶ አቡዳቢ ላይ ይሸጣል። በቀጥታ በ currency በገንዘብ አንድ ሁለት ተብሎ በባንክ transaction ከሆነ ይታገዳል። ምዕራባውያን እየጠበቁ ነው ያሉት። ስለዚህ ያንን በ hard currency ይይዛሉ፣ ነዳጅ ይገዛሉ። በ hard currency ወስደው ሰጠው እንደዛ አድርገው ዚምባብዌን እንድትፈርስ ነበረ የተሰራው ስራ። ያንን የተከላከሉበት መንገድ አለ። So anyways ራሻ ይህንን ማድረጓ አንደኛ በተለይ ኢትዮጵያ ከራሻ ጋራ የ military በአብዛኛው ከዚህ ከደርግ ጋር ተያይዞ የ military apparatus ኦቻችን የምንጠቀማቸው እዛ አካባቢ ላይ የሚያጠነጥኑ ናቸው። የአገራት የሁለትዮሽ ግንኙነት ጠንካራ መሆኑን የሚያሳይ ነው። ሁለተኛ ደግሞ ኢትዮጵያም ያላትን hard currency በዛ dependent ከመሆን ይልቅ በራሳችን ገንዘብ መገበያየታችን በጣም ወሳኝ ነው። የብሪክስ አባል ሀገር በመሆናችን ከራሽያ ጋራም የጠበቀ ግንኙነት በመፍጠራችን የተገኘ እድል አድርገን መውሰድ መቻል አለብን። Of course እንግዲህ ከዛሬ ጀምሮ ነው፣ ከዛሬ ሐምሌ 10 ጀምሮ ነው ይሄ ውጤት ምንድን ነው የ currency exchange ኡ ተግባራዊ ይደረጋል ተብሎ የሚታሰበው። መረጃውን ወደ እናንተ ለማድረስ ከመሞከሬ በፊት የ National Bank ምንድን ነው Bank of Russia ን ለማየት ሞክሬ ነበረ። እስካሁን press release አልተደረገም። እንግዲህ ይህንንም ተጨማሪ መረጃዎች ካሉ በምሽት ፕሮግራም ምሽት ላይ ወደ እናንተ ማድረሳቸው ይሆናል። ሌላው እንግዲህ ዶናልድ ትራምፕ በስድስት ሀገራት ላይ፣ almost ስድስት ብቻም አይደለም፣ በሰባት ሀገር ማለት እንችላለን፣ ታሪፍ ወይንም ቀረጥ ጥለዋል ማለት ነው። እንግዲህ እንደነገርኳችሁ ታሪፍ ማለት አንድ ምርት ወደሆነ ሀገር ላይ ሲገባ የሚከፈል ወይም የሚጣል ቀረጥ ነው። ዓላማው balance of trade ን ማስተካከል ነው። ለምሳሌ ይሄ ብርጭቆ አለ። ይሄ ብርጭቆ ከኬንያ ነው የሚመጣ ብለን እንውሰድ። So ኢትዮጵያና ኬንያ በሚያደርጉት ንግድ የኬንያ balance of trade ከበለጠ ምን ማለት ነው? Balance of trade ማለት ደግሞ በሚላከውና ገቢ በምናደርገው መካከል ልዩነት ከተፈጠረ፣ እንግዲህ አንድ ሀገር ብዙ ከላከ ትንሽ ካስገባ positive ነው balance of trade ኡ። የሀገር ወሳኝ የንግድ አጋር ነው ማለት ነው። ነገር ግን ከኛ ትንሽ እየገዛ ከሱ ግን ብዙ የምንገዛ ከሆነ balance ማድረግ አለብን። ያም balance ለማድረግ የእሱ ዕቃ እኛ ሀገር ላይ እንዳይሸጥ፣ በብዛት ገበያ እንዳያገኝ ዋጋውን እናስወድዳለን። ያንን ዋጋ በማስወደዳችን አንድ የሀገር ውስጥ አምራቾችን እናበረታታበታለን። So ይሄ ብርጭቆ ከኬንያ በ10 ብር ነበር የሚመጣ ብለን እንውሰድ። ስለዚህ 50% ታሪፍ ወይም ቀረጥ ብንጥልበት ስንት ብር መጣ? ይሄ product 15 ብር መጣ። ስለዚህ ምን አረግነው? ይሄ ዕቃ እንዳይመጣ አረግነው፣ deter አረግነው፣ ከለከልነው። So የሀገር ውስጥ አምራቹ ከፍተኛ የሆነ invest እንዲያደርግ ይረዳዋል። ወይንም እዛው ኬንያ ላይ ያለው ብርጭቆ አምራች እኛ ሀገር ላይ ከሆነ mainly dependent ያደረገ፣ እኛ ሀገር መጥተህ አምርት፣ እዚሁ የስራ እድል ፍጠር፣ ከባንክ ፋይናንስ እናመቻችልሃለን፣ ተጨማሪ የሆነ ድጋፍ ይሰጣል። እኛ ሀገርና foreign direct investment እንጨምርበታል ማለት ነው። ልክ የአሜሪካ ኢኮኖሚ ደግሞ በጣም ግዙፍ ነው፣ consume ያደርጋል። Commodity society ተፈጥሯል። Consume ያደርጋል። የትኛውም ሀገር ሲያስብ የአሜሪካን ገበያ አምርቶ ነው የሚያመርተው። ገንዘባቸው ጠንካራ ነው። So ብራዚል ላይ 50% tax ጥለዋል። እንግዲህ አንደኛው በጣም አክራሪነት ከመንግስት በኩል ጭቆና፣ ዲሞክራሲ እንዳይስፋፋ የሉላ ዳ ሲልቫ መንግስት ጭቆና እያደረገ ነው የሚል ነው። እንግዲህ ይሄ almost በውስጥ ጉዳይ ጣልቃ መግባትም ብለን እንውሰደው። ከዛ ባለፈ ደግሞ balance of trade ኡ ላይ ችግር አለ በሚል ነው። አልጄሪያ 30% ታሪፍ ተጥሎበታል። ሊቢያ 30%፣ ኢራቅ 30%፣ የብሩናይ ሩቅ ምስራቅ ያለችዋ 25%፣ ሞልዶቫ 25%፣ ፊሊፒንስ 20% ታሪፍ ተጥሎባቸዋል። እንግዲህ ሉላ ዳ ሲልቫ እንደገና እናያለን። ከዛም ባለፈ የብሪክስ አባል ሀገራት መሰል ቀረጥ ወይም ታሪፍ በአሜሪካ ላይ እንዲጥሉ እናበረታታለን የሚል ጥሪ አድርገዋል። እሱ ምን ይመስላል የሚለውን አብረን የምናየው ነው የሚሆነው ማለት ነው። ሌላው ምናልባት ወደ እናንተ ቢደርስ ብዬ በአጭር መረጃ ወደ እናንተ ለማድረስ የፈለግኩት የኢትዮጵያ አየር ኃይል ከናይጄሪያ አየር ኃይል ጋር በመሆን፣ of course ጥያቄው ከናይጄሪያ አየር ኃይል የቀረበ ነው። የናይጄሪያ አየር ኃይል ከኢትዮጵያ አየር ኃይል ጋር በመሆን ለወታደራዊ አገልግሎት የሚውሉ ድሮን ለማምረት አዋጭነት ጥናቱ እየተጠና ነው ያለው። ፍላጎቱ ቀርቧል። ከነዚህ ውስጥ አንዱ ምርቱ ናይጄሪያ ውስጥ እንዲሆን የመፈለግ አለ። ወራስ በኢትዮጵያ በኩል ደግሞ እዚሁ ኢትዮጵያ ውስጥ በሚኖር agreement ተመርቶ transfer የሚደረግበት factory፣ separate factory ነው መገንባት ያለብን ነው። የሰው ኃይል የማሰልጠኑ Modality of transaction፣ የ capital investment modality፣ በዚህ ጉዳይ ላይ ዝርዝር ምክክር፣ ዝርዝር ድርድሮች እየተካሄዱ ነው ያሉት። Hopefully በቅርቡ ወደ ትግበራ ይገባል የሚል እምነት አለኝ። እንደምታዩት እንግዲህ ናይጄሪያና ኢትዮጵያ የሁለትዮሽ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ግንኙነቶቻቸውን እያሳደጉ ነው ያሉት። አንደኛው ለምሳሌ የዲፕሎማሲ ግንኙነት የ diplomatic community የሆነ የመንግስት ባለስልጣናት እና የ diplomatic passport የያዙ የናይጄሪያ ዜጎች ተጨማሪ ቪዛ ሳያስፈልጋቸው ወደ ኢትዮጵያ እንዲገቡ፣ በተመሳሳይ የኢትዮጵያም የ diplomatic passport ያላቸውና የመንግስት ባለስልጣናት የሆኑት ምንም ተጨማሪ ቪዛ ሳያስፈልግ ጉዞ፣ የተቀላጠፈ ጉዞ እንዲኖር፣ በፖለቲካ መድረኩ አብረው የሚረዳዱበት በአፍሪካ ህብረትም በተባበሩት መንግስታትም በየትኛውም ጉዳይ። ሁለት ሶስት የምታዩት ግዙፍ ኢንቨስትመንት ለምሳሌ አሊኮ ዳንጎቴ almost አሁን በ2025 የበጀት ዓመት አሊኮ ዳንጎቴ ወደ 6 ቢሊዮን ዶላር መድቦ ነው እየተንቀሳቀሰ ያለው ኢትዮጵያ ውስጥ ብቻ። ያው joint ቢሆንም ለምሳሌ 3 ቢሊዮን ዶላር የጎዴ የአፈር ማዳበሪያ አለ። የ sovereign የሆነ ፕሮጀክት ነው። Just ዝም ብለን ማዳበሪያ ፋብሪካም በለው በሞሮኮና በራሽያ ላይ የነበረውን ጥገኝነት፣ ከዛ ባለፈ ደግሞ ያለውን ከፍተኛ ውጭ ምንዛሪያችንን ሲበዘብዘን የኖረ ወደብ ላይ ያለው ያ ሁሉ እንደተጠበቀ ሆኖ አንድ እሱን እንውሰድ። ምስራቅ አፍሪካን integrate የማድረግ ነው። ይሄ ማዳበሪያው ጎዴ ላይ ተመርቶ ብቻ አያቆምም። ለኢትዮጵያ ገበያ ብቻ አይደለም፣ ለምስራቅ አፍሪካ ገበያ የሚቀርብበት ሁኔታ የሚፈጠር ነው የሚሆነው። ዞሮ ዞሮ petrochemical industry እዛው ይኖራል። የ natural ጋዙን ወደ አሞኒያ የመቀየር process አለ። 3 ቢሊዮን ዶላር እሱን እንውሰድ። የኦሞ ኩራዝ ስኳር ፋብሪካን ለመግዛት እንቅስቃሴ አለ። ትናንት መረጃ ወደ እናንተ አድርሻቸዋለሁኝ። ወደ 60 ሺህ ሄክታር የሸንኮራ አገዳ ያለበት ፋብሪካ በመትከል ናይጄሪያ ላይ ምርታዊ ለውጥ አምጥቷል ዳንጎቴ ግሩፕ በስኳር ምርት። ያንን ኢትዮጵያ ውስጥ ለመድገም እንቅስቃሴ የተካሄደ ነው። ሌላም የዳንጎቴ ሲሚንቶ ፋብሪካን ለማዘመን በሎጂስቲክስ፣ በኃይል ማመንጫ፣ በ mining ለመስራት almost 5-6 ቢሊዮን ዶላር መድቦ የተንቀሳቀሰ ነው። የቀላል ነገር አይደለም። በተመሳሳይ የኢትዮጵያ አየር መንገድ የናይጄሪያን airline መልሶ ለማደራጀት ከዚህ በፊት ስምምነት ተፈርሞ ነበር። ነገር ግን ያ ስምምነት የለም ለኢትዮጵያ የሚያደላ ነው በሚል ምክንያቱ አንድ እሱ ነው። ነገር ግን ብዙ አየር መንገዶች operate ያደርጋሉ ናይጄሪያ ውስጥ እና እነዛ ግዙፍ የሆነ የኢትዮጵያ አየር መንገድ share ያለው ኤር ናይጄሪያን ከተመሰረተ ገበያ እናጣለን በሚል ዞሮ ዞሮ የእጅ መጠምዘዝም አለው። ያ እንቅስቃሴዎች እየተከናወኑ ነው። Anyways የኢትዮጵያ አየር መንገድ ዳግም በድርሻ ወደ 48 49% አካባቢ ድርሻ ኑሮት ሌሎችን ደግሞ የናይጄሪያ መንግስት እንዲሁም በተመሳሳይ ድርሻ ኑሮት ሌሎች company ዎች፣ public private enterprise ኦችም እሱን አድርጎ ወደዛ ለመግባት እንቅስቃሴ የተደረገ ነው። Anyways የዛ አንድ አካል ነገር ግን mutual defense pact የሚባለው እርስ በርስ በወታደራዊ ግንኙነት ለመረዳዳት በስልጠናም በቁስ ማምረትም በትጥቅና ስንቅም ለመረዳዳት ያለው ስምምነት አካል የሆነ የኢትዮጵያ አየር ኃይልና የናይጄሪያ አየር ኃይል በተነሳሽነቱ ከናይጄሪያ አየር ኃይል የመጣ ነው። የዚህ የስካይ እንደምታውቁት የኢትዮጵያ ውስጥ አሁን ዛሬ በቀን ስካይ ዊን የሚባለው የ aeronautics industries በቀን በትንሹ 100 የሲቪል እና የ military አገልግሎት የሚሰጡ፣ እንግዲህ የሲቪል ሲባል ለሕክምና አገልግሎት በጣም remote በሆነና አስቸጋሪ በሆነ አካባቢ ትንሽም ቢሆን የ blood unit የሚያቀርቡ፣ መድኃኒት የሚያቀርቡ፣ ቅኝት የሚሰሩ፣ ያለው ምን ይመስላል አካባቢ ቅኝት የሚሰሩ፣ የጎርፍ መከላከል፣ የአደጋ መከላከል፣ የተፈጥሮ ሁኔታን እሱን የሚከታተሉ፣ አንዳንድ አካባቢዎች ላይ ደግሞ የ border ጥበቃም የተጀመረበት ሁኔታ ስላለ ማለት ነው ህገወጦችን የመከታተል፣ anyways እሱን የሚሰሩ ለሲቪል አገልግሎት፣ ሁለተኛ ደግሞ ለ military አገልግሎት የሚውሉ በቀን በትንሹም 100 ድሮን እያመረተ ያለበት ሁኔታ ነው ያለው። So ይሄ ደግሞ ይሄ በስካይዊን በኩል እየተሰራ ያለው ማለት ነው። እንግዲህ ይሄ መሆን ያለበት በስካይዊን በኩል ነው። የኢትዮጵያ አየር መንገድ፣ I'm sorry፣ የኢትዮጵያ አየር ኃይልና የናይጄሪያን Air Force ወይንስ independent የሆነ institution ያቋቁማሉ? እሱ አዋጭነቱ እየታየ ያለበት ሁኔታ ነው ያለው። እንግዲህ ኢትዮጵያ የሚመጥነን ይሄ ነው፣ የሚበጀንም ይሄ ነው። የናይጄሪያ አየር ኃይል ከኢትዮጵያ አየር ኃይል ጋር ይህን ለመስራት ጠየቀ ተብሎ በቃ leave alone፣ ውጤቱ በኋላ ጉዳይ ነው። ከዚህ በድርቅ፣ በችጋር፣ በእርስ በርስ ጦርነት የምንታወቅ ፈተናዎች የሉም። አሁንም እንዲህ አይነት ችግሮች ለቀውናል እያልኩ አይደለም። ነገር ግን ከ tunnel ኡ ከረዥሙ ርቀት ከዋሻው ርቀት ላይ ብርሃን እንዳለ የሚመጥነን እሱ መሆኑን የሚያሳይ ነው ማለት ነው። ሌላው እንግዲህ ወደ ወሳኙ የዕለቱ ጉዳይ ከመሄዴ በፊት የ Suez Canal ትርፋማነት እየቀነሰ እንደሆነ ሪፖርቶች እየወጡ ነው ያሉት። በ2023 Suez Canal አጠቃላይ የተጣራ 10.25 ቢሊዮን ዶላር ለግብፅ አስገኝቷል። የ Suez Canal ባለስልጣን፣ Suez Canal Authority ያወጣው ሪፖርት ነው። 10.25 ቢሊዮን ዶላር አስገኝቷል። Then እንደምታስታውሱት October 7 2023 ላይ ሐማስ ጥቃት ፈጸመ። Then የሐማስ ጥቃትን ተከትሎ የእስራኤል መከላከያ ምላሽ መስጠት ጀመረ፣ IDF። በሂደት ደግሞ ኢራን የምታስታጥቀው፣ ኢራን የምትረዳው የሀውቲ ሚሊሻ የየመኑ እንግዲህ አይታችኋል። Eternity Sea ን ከ Eternity Sea ላይ ብቻ እኮ አላበቃም፣ ጥቃት እየፈጸመ ነው ያለው። አሁንም ወደ 21 አካባቢ፣ ወደ 24 አካባቢ የሚሆኑት ሶስት ሙተዋል ይላል። Of course Times of Israel ደግሞ አራት ይሆናል የሟቾችን ቁጥር የሚያደርሰው። ወደ 20 21 አካባቢ ፊሊፒንስ ዜጎች መሆናቸው፣ ሌሎች የራሻ ዜጎች መሆናቸው እየተነገረ ነው። በየመን ያለው የአሜሪካ ኤምባሲም ታጋቾች በአስቸኳይ ይለቀቁ እያለ እየገለጸ ነው ያለበት። Anyways ያን ተከትሎ ኢራን የምትረዳው የሀውቲ ሚሊሻ ጥቃት ፈጸመ። በተለይ በቀይ ባህር በባብኤል መንደብ የሚተላለፉ መነሻና መዳረሻቸው ወይ የተነሱበት ከእስራኤል ወደቦች ከሆነ ወይንም ጉዞ የሚያደርጉት ወደ እስራኤል ወደቦች ከሆነ ጥቃት እየፈጸመ በዚህ በቀይ ባህር ባብኤል መንደብን አድርገው አቋርጠው ወደ ሜዲትራኒያን፣ ወደ አውሮፓ በአጭር ርቀት የመሄዱን ትተው በ Cape of Good Hope በደቡብ አፍሪካ በጀርባ አድርገው አትላንቲክን እየቀዘፉ ወደ አውሮፓ እየሄዱ ነው ያሉት። ከዛም ባለፈ በቀይ ባህር የሚደረገው ጉዞ ከፍተኛ ኢንሹራንስን እየጠየቀ በዛ የሚተላለፉ የመርከቦች ቁጥር በጣም በጣም ከሚባለው በታች፣ እንዲሁ ከሚታሰበው በታች እንዲወርድ ነው ያደረገው። ለምሳሌ በ2023 የ Suez Canal Authority ባወጣው መረጃ በ2023 26,000 መርከቦች ተላልፈዋል። በ Suez Canal አልፈዋል። Duplication ሊኖር ይችላል። አንድ መርከብ 1000 ጊዜ አልፎ ሊሆን ይችላል። ወይ የሆነ መርከብ ብቻ 26,000 የተላለፉ ተመዝግቧል። በ2024 በ50% ቀንሶ 13,213 መርከብ ብቻ ነው የተላለፉ። 13,213። በ2023 net 10.25 ቢሊዮን ዶላር ያገኘው የ Suez Canal Authority በ2024 3.991 ቢሊዮን ዶላር ነው ያገኘው። ይህም እንግዲህ almost ሶስት እጥፍ ቀንሶ ማለት ነው። በዚህ ዓመት በ2025 2.5፣ maximum expect የሚደረገው 3 ቢሊዮን ዶላር ነው። ይሄ የቀይ ባህር መተላለፊያ መስመር አደጋ ውስጥ መግባቱ እንግዲህ lose lose ካልሆነ በቀር፣ እንግዲህ አንዳንዴ 5 ሳንቲም ብናገኝ፣ እኔና እርስዎ የምታዳምጠኝ የምታዳምጪ ሰው 5 ሳንቲም ብናገኝ ለእኔም ካልሆነ ለአንተም ካልሆነ እንወርውረው የማለት አዝማሚያ lose lose ካልሆነ በቀር የኢትዮጵያ ወደ ቀይ ባህር መመለስ አንደኛ ኢትዮጵያ የተቀላጠፈ የሎጂስቲክስ አገልግሎት ኖራት ማለት 100 መርከቦች ቢኖሯትና ኢትዮጵያ ወደ Suez Canal ወደ አውሮፓ ብትተላለፍ፣ የተሳለጠ ኢኮኖሚ ኢትዮጵያ ቢኖራት በቀጥታ በ Suez Canal መተላለፍ ያላት ግብፅ ተጠቃሚ ነች። ያ የቤንጎሪዮን canal በእስራኤል በኩል የሚሄደው ምናምን just ሌላ ጉዳይ ሆኖ የወደፊት የተያዘ ፕላን ሆኖ፣ so እንግዲህ የኢትዮጵያ ወደ ቀይ ባህር እንድትመለስ ዓለም አቀፉ ማህበረሰብ ለቀጠናው ሰላምና ደህንነት ሲባል፣ ግብፅ ደግሞ ለራሷ ትርፋማነትም ሲባል ኢትዮጵያ እንድትመለስ ማድረግ ማገዝ ነው የሚጠበቅባቸው። ግን ፍርሃት አለ። ያ ፍርሃት ምንድን ነው? ኢትዮጵያ የአባይን ወንዝ አሳክታለች። So ወደ ቀይ ባህር ከተመለሰች ጠንካራ ኢኮኖሚ ትገነባለች። ያ ጠንካራ ኢኮኖሚ መልሶ አባይ ወንዝ ላይ ተጨማሪ ሌሎች ግድቦችን ወደ agriculture እንድትገባ ያደርጋታል። Relevance ኣችን እናጣለን የሚል ትልቅ ስጋት አለ። ይህን ግን ተባብረን ጠንክረን ኢትዮጵያ ወደብ ያስፈልጋታል። ከወደብ በላይ የባህር በር ያስፈልጋታል። በዚህ volatile በሆነው ሁኔታ ማለት መቻል አለብን። አንዳንዶች በኢትዮጵያና በሶማሊያ በኩል በቱርክ አሸማጋይነት የተጀመረው ድርድር አሁን የቴክኒክ ኮሚቴው ቆሟል ብለው ድቤ ከበሮ ሊመቱ የሚሞክሩ ሰዎች አሉ። Okay, indefinitely, indefinitely ወይም for unlimited or for unspecified የሆነ ቆሟል ተባለ። ለምን ቆመ? በማን በኩል እንዲቆም ውሳኔ ተወሰነ? የቴክኒክ ኮሚቴው እስካሁን ምን ምን መግባባት ላይ ደረሰ? የት የተሰበሰበ? አሁን ዛሬ ላይ ቆመ የሚባለው ነገር ዛሬ ላይ እንደ ዜና ርዕስ የመጣ ለምንድን ነው? የቆመ መቼ ነው? የመጨረሻ ስብሰባው የተደረገ የት ነው? በኢትዮጵያ በኩል የተወከሉ ተደራዳሪዎች ምን ጥያቄ አቀረቡ? የሶማሊያ ተደራዳሪዎች ምን ምላሽ ሰጡ? Mediate እንዲያደርግ አደራዳሪ የሆነው የቱርክ መንግስት በተለይ በውጭ ጉዳይ ሚኒስትሩ በኩል በሀካን ፊዳን በኩል ምን አለ? የፕሬዚዳንቱ ይህን ሁሉ ተንትነው ሊነግሯቸው አይችሉም። ምንድን ነው ግብጾች የሚፈልጉት ጉዳይ አለ። አባይ ሊገደብ ነው አሁን። አሃ፣ I'm sorry፣ አባይ ሊመረቅ ነው። አሃ፣ ይህን ማቋረጥ አለብን ብሎ ውል ይወሰዳል። ሻዕቢያና ህወሓት ይህንን እናቋርጣለን እናደናቅፋለን ብለው ሻዕቢያ፣ ህወሓት እንደ so-called ፋኖ የቅማንት ታጣቂ ምናምን ተሰብስቦ ይህንን እናቆማለን ብሎ ውል ወስዷል። ክፍያ ተፈጽሞለታል። So ቀጠናዊ የሆነ በቃ እንትን ይሄ ምንድን ነው ፕሮፓጋንዳ የመስራት አካል ነው። ሐሰን ሼክ መሐመድ ተጋብዞ ሄደ። ከዛ ቆሟል። የቴክኒክ ኮሚቴው አሁን የመጨረሻ ስብሰባ በዚህ ጊዜ ነው የሆነው፣ በዚህ በዚህ ላይ ነው የቆመው፣ መልሰን እንገናኝ። Okay, then paid ማንኛውም ተቋም ማንኛውም news agency ለ national interest ኡ፣ ለክፍያው፣ ለ editorial policy ው ይሰራል። ምንም ጥርጥር የለውም። So ይሄ ሲባል ይሄው እንደዚህ ሆነ ምናምን፣ መጀመሪያውኑ ወደብ አናገኝም ብሎ በደስታ በቃ አለቀ ምናምን ሲል የነበረው ይሄው አላገኘንም ምናምን እና አንዳንዴ መረጋጋትም ያስፈልጋል። እንዲያው አይ እኔ አሁን ይሄ በዚህ ጉዳይ ላይ ይሄ ነው ያ ነው ብዬ ዝርዝር መረጃ ባደርሳችሁ ደስ ይለኛል፣ ግን I'm not authorized አይደለሁም። ይሄ really ይህንስ በዚህ ጊዜ ነው የመጨረሻ ስብሰባ ያደረገው፣ እዚህ ቦታ ላይ ነው፣ ከዛ እንደዚህ እንደዚህ ሆነ፣ ይሄ እየታየ ነው ምና አንዳንድ ሰዎች በጣም ስለሚያሳዝኑ ነው። ወደድንም ጠላንም ኢትዮጵያ anchor state ነች። ኢትዮጵያን ገፍተህ በምስራቅ አፍሪካ ሰላም ልታገኝ አትችልም። ሶማሊያ አሁን ያለበት ሁኔታ በጣም በጣም የሚያሳዝን ነው። በነገራችን ላይ በጣም አሁንም within the coming በጣም አንድ ወር 2 ወር ውስጥ የሚፈጠሩ በጣም ሶማሊያ ውስጥ ከፍተኛ የሆነ disobedience ከአልሸባብ መግፋት ባሻገር ፑንትላንድ ላይ የሚያጋጥም ችግር አለ። በፑንትላንድ እና በሶማሊላንድ መካከል ሊፈጠር ቋፍ ላይ ያለ ግጭት አለ። እዛው ፑንትላንድ ውስጥ እርስ በርስ የሚፈጠር የ clan conflict እና እነዛውን ሁሉ ማየት ያስፈልጋል። So ሐሰን ሼክ መሐመድም ለራሱ interest፣ ለራሱ ለውስጣዊ ፖለቲካው ማጯጯህ ይፈልጋል። እዛ ደግሞ pawn state ሆኗል ብለው ትናንትም ወደ እናንተ ያቀረቡትና እሱን ማየት ያስፈልጋል። ሌላው እንግዲህ የመጨረሻው መረጃ ህወሓት ለዓለም አቀፉ የፖለቲካ ወይም የ diplomatic community፣ ለኤምባሲዎች፣ ለሀገራት፣ ለአፍሪካ ህብረት፣ ለኢጋድ ለመበተን ያዘጋጀው ደብዳቤ ከውስጥ ሾልኮ ወጥቷል። ይሄ verified የሆነ ነው፣ የተረጋገጠ ከውስጥ መረጃው ተገኝቷል። በዚያ መረጃ የፌዴራል ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ፓርላማ ተገኝተው አንድ በተለላኪነት ጦርነት አትክፈቱ ብለዋል። ሊረዷችሁ ይረዱናል የምትሏቸው ሰዎች እንኳን ለእናንተ ሊረዷችሁ ወይ ሀገራት ይረዱናል ነው የሚለው በድፍን ታስታውሳላችሁ። ተመልሳችሁም check አድርጉት። ይረዱናል የምትሏቸው እንኳን እናንተን ሊረዱ ለእነሱም አቅም የላቸውም ነው የሚለው። ማን ነው ይረዱናል? ግብፅ ነው? ሶማሊያ ነው? ጅቡቲ ነው ይረዳል ያሉት? እነሱ ናቸው የሚያውቁት ይረዳናል የሚሉትን። እና ጦጢት ይላል አሉ አንበሳ እንስሳትን ስብሰባ ጠርቶ ጦጢት ቀደም ብላ መጣ ዛፍ ላይ ትወጣና ቁጭ ትላለች። Then አንበሳ ከታች ነው ውረጅ አልበላሽም ይላታል። እና የአንበሳ አልበላሽም ምን ምን አመጣው አለች ይባላል። እና ኤርትራ ብለው ይጠቅሳሉ እነሱ። ዶክተር አብይ አህመድ የ120 ሚሊዮን ህዝብ መሪ ሆኖ ሳለ ለቀጠናው ሰላምና ጉርብትና ሚናውን መወጣት ሲጠበቅበት ፓርላማ ላይ ይረዱናል ያላቸው፣ እኔ cite በጣም ባነብላችሁ ደስ ይለኛል። ምንድን ነው የሚለው? It is therefore deeply concerning that in July 3, 2025 address to Parliament, the Prime Minister chose to ridicule and dismiss the contributions of the international community. የዓለም አቀፉን ማህበረሰብ ለሰላም ያለውን አስተዋጽኦ እና የከፈለውን ዋጋ አጣጥሏል፣ ridicule አድርጓል ይላል። ዓለም አቀፉ ማህበረሰብ ለእነዚህ ደንቆሮች እዛ 1960 ላይ ማሰቢያቸው ላቆሙ ሰዎች ዓለም አቀፉ ማህበረሰብ እዚህ ያለው የዶክተር አብይን የፓርላማ ንግግር ቃል በቃል ከናግባቡ እያስተረጎመ የሚሰማ አይመስላቸውም። ግብፅ ያ ሁሉ እሪ የሚባለው ታዲያ እናንተ ተርጉማችሁላቸው ነው? እዚህ ያለው ኤምባሲ ምንድን ነው የሚሰራው በሙሉ? እና ይህንን እንግዲህ እንደ አሮጌ እንትን ማቃጠራቸው መሆኑ ነው። His rhetoric ንግግሩ devoid of even minimal diplomatic restraint is alarming and disheartening. Statements such as "the countries you think would offer support cannot even stand for themselves." ይረዱናል ብላችሁ የምታስቧቸው ሀገራት ለራሳቸው ራሱ አቅም የላቸውም ብሏል። ይህን ማለት አልነበረበትም ይላል። Which probably meant to refer to ኤርትራ፣ ማለት የተፈለገው ኤርትራን ነው ይላል። እና አልበላሽም ምን አመጣው የሚለው ይሄ ነው። ኤርትራን መጥራት እናስፈልገ። ከዛ በኋላ ራሳቸውን ሰላም ፈላጊ እንደሆኑ፣ ወደ ትግራይ የሚገቡ ሸቀጦች ወደ ኤርትራ ይሻገራሉ በሚል ምክንያት እቀባ እንደተጣለ፣ እንደተቀነሱ፣ ከኤርትራ ጋር እስካሁን የፈጠርነው ግንኙነት የለም። ግንኙነቱ እርስ በርስ የማህበረሰብ ግንኙነት ነው። አስፈላጊ ሆኖ ካገኘነው ግን ከኤርትራ ጋር ግንኙነት እንዳንፈጥር የሚከለክለን ምድራዊ ኃይል የለም ይላሉ። የለም፣ ህገ መንግስቱ እንደዛ ነው የሚለው። ራሳቸው የጻፉት ህገ መንግስት እንደዛ ነው የሚለው። ምን ይላል? ምን ይላል? ላንብብላችሁ። However, we reserve the right to partner with Eritrean government if the need arise and if our interest dictates such action ይላል። መብታችን ነው። እውነትህን ነው፣ መብት ነው። ህገ መንግስቱ የፌዴራል መንግስት ስልጣን፣ የክልል መንግስት ስልጣን ብሎ የጻፍከው ህገ መንግስት ላይ ህገ መንግስቱ ይከበር ብለህ መልሰህ ስትመጣ ራስ ደግሞ ህገ መንግስታዊ የሆነ፣ ለዛውም የኢትዮጵያ ህገ መንግስት የትግራይ ወሰን ይሄ ነው፣ በሰሜን ይሄን ያህል ዲግሪ፣ በምዕራብ ይሄን፣ በምስራቅ ይሄን ምናምን ባላለበት ህገ መንግስታዊ የሆነ የትግራይ ግዛት ይመለስ ብለህ እሪ ብለህ ከታች ከላይ ግን መብታችን ነው። እንዴት ነው መብትህ የሚሆን? ወይ ህገ መንግስቱን ነክሰህ አልቅስ፣ ወይ አዲስ ህገ መንግስት ጠይቅ። እና ሲሞቅ በማንኪያ ሲቀዘቅዝ በእጅ ነው። መብታችን ነው፣ መብቱ አለን ይላል። ፍላጎቱ ካለን እና ለጥቅማችን የሚያስገድድ ነገር ከመጣ ይላሉ። ከዛ ደግሞ እንደ መከራከሪያ በኦሮሚያ፣ በዚህ ሶማሌ እና በደቡብ ይሄ ኬንያ ድንበርን ወዘተረፈ ይዞ ማህበረሰቡ ያለምንም ገደብ ግንኙነት ይፈጥራል። አዎ ግንኙነት ይፈጥራል። ግንኙነት የሚፈጥረው ግን በታወቀ መልኩ ወርቅ ተሸክመህ የምትሸጥበት፣ በታወቀ መልኩ የኢትዮጵያን ብሔራዊ ጥቅምና ሉዓላዊነት አሳልፈህ የምትሰጥበት፣ የኢትዮጵያ ዜጎች በጉልበት ተይዘው በአፈና ተይዘው ማንነታቸው በጉልበት እየተቀየረ ሳዋህደው የሚሰለጥኑበት ወይ በጎረቤት ሀገራት ወታደራዊ ጣቢያዎች የሚሰለጥኑበት ሁኔታ የለም። እንደ መከራከሪያ አስፈላጊ ከሆነና ካመነበት ድንበር ላይ ኬላ ማቆምና ሰራዊት ማቆም የኢትዮጵያ መንግስት ግዴታ ነው ብለው ነበር በባለፈው። ዓላማው ምንድን ነው? ከኋላ ከጀርባ የሚወጋው ካለ የኢትዮጵያ ሰራዊት እዛ የሚሄደው ምን ስለሆነ ልትደግም ያንን የጥቅምቱን የለም፣ አይሆንም። እና ይህንን ላሉ ሰላም እንፈልጋለን። የምዕራብ ትግራይ የሚሉት እነሱ የወልቃይት ጉዳይ፣ ወልቃይት ጠገዴ፣ ሰቲት ሁመራ ወይ ምዕራብ ትግራይ ህገ መንግስታዊ ግዛታችን ነው። አስቀድሜ እንዳልኳችሁ ሲሞቅ በማንኪያ ሲቀዘቅዝ በእጅ ነው። መብታችን ነው ከኤርትራ ጋር ግንኙነት መፍጠር ብለው መልሰው ደግሞ ህገ መንግስቱ የሚከለክላቸውን ጠይቀው ህገ መንግስታዊ ግዛት ይመለስልን፣ ተፈናቃዮች ይመለሱ ተብሎ ፓርላማ ላይ የቀረበው ተፈናቃዮች የሚመለሱ አስተዳደሩ ሲመለስልን ነው፣ የራሳችን ልክ እንደቀደመው እኛ ስናስተዳድረው ነው ይላል። ከዛ ባለፈ እኛ ሰላም ፈላጊ ነን፣ የፕሪቶሪያው ሰላም ስምምነት ይፈጠር፣ አሊያ ጦርነት ከተነሳ ግን በቀጠናው የማያባራ ጦርነት ይፈጠራል አሉ። በነገራችን ላይ ሃይማኖት አባቶችም ክቡር ጠቅላይ ሚኒስትሩ ለሃይማኖት አባቶችም ጥሪ ማቅረባቸውን ተከትሎ የሃይማኖት አባቶች፣ I'm sorry፣ እኔ በጣም really የሃይማኖት አባቶች ከሆኑ መጀመሪያውኑ ለምን እዚያ ተገንጥለን የትግራይ ሲኖዶስ ምናምን ከማለታቸው በፊት ይቅርታ የሚቀድመው በራስ ነው። መጀመሪያ እኛም የበደሉንን ይቅር እንደምንል አንተም ይቅር በለን ነው። ኦርቶዶክሶች ስለሆኑ ማለት ነው። እኛም የበደልነውን ይቅር እንደምንል የበደሉንን፣ I'm sorry፣ እስቲ የኢትዮጵያ ኦርቶዶክስ ተዋሕዶ መንበረ ተክለ ሃይማኖት በድለውናል ብለው ካሰቡ እኛም የበደሉንን ይቅር እንደምንል ብለው እዚህ ይቅር ይበባሉ። መጀመሪያ የሃይማኖት አባት ይሆኑ። ቆብ የለበሱ የህወሓት ቅጥረኛ ከሚሆኑ አባቶች ናቸው፣ አከብራቸዋለሁ። ግን እንደዛ አይደለም፣ እውነታው እሱ አይደለም። እና በቅርቡ የፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ለማግኘት ወደ አዲስ አበባ እንመጣለን፣ ተቀብለው በክብር እንደሚያስተናግዱን ተስፋ እናደርጋለን የሚል መግለጫ አውጥተዋል። እኔ ክቡር ጠቅላይ ሚኒስትሩ የሚያናግሯቸው ይመስለኛል። ምንም የተለየ ነገር የለም። ለማዳመጥ እና አለ የሚሉትን ነገር ለመመለስ የሚቸገሩ ስለማይመስለኝ ክቡር ጠቅላይ ሚኒስትሩ ግን እኔ ክቡር ጠቅላይ ሚኒስትሩም ለነሱ ጥሩ ነው፣ እርቅን እንታረቅ፣ ታረቁ፣ ተነጋገሩ ማለታቸው መልካም ሆኖ ሙሉ እንዲሆን ትክክለኛ አባት እንዲሆኑ እዚሁ እንደመጣችሁ እናንተም ከመንበረ ተክለ ሃይማኖት ከእናት ቤተክርስቲያናችሁ ጋር ተገናኙ። ግማሽ ተላጭቶ ግማሽ አጎፍሮ አይሆንም ማለት ይጠበቃል። እንግዲህ የዓለም አቀፉ ማህበረሰብ ለዚህ ለ TPLF ምን ምላሽ ይሰጣል ምናምን የሚለው የምናየው ነው። ዝሮ ዝሮ በአንድ በኩል ሰላም ፈላጊ ሆኖ ለመታየት፣ በአንድ በኩል ደግሞ ለጦርነት ዝግጅት እየተደረገ ያለበት ሁኔታ አለ። ይሄ ሄዶ ሄዶ ወገናችን የሆነውን የትግራይ ህዝብን እንዳይጎዳ ሻዕቢያ ከፊት ግፉ አይዟችሁ የሚል ከኋላ ደግሞ እየሄደበት ያለው መንገድ አለ። እሱን ጊዜው ሲደርስ የሚመለከተው አካል የሚገልጸው ይሆናል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ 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 ከልብ አመሰግናለሁኝ። ተጨማሪ መረጃዎችን ይዤ በጋት ዕለታዊ ምሽት ወደ እናንተ የምደርስ ይሆናል። Thank you፣ አመሰግናለሁ።